እንደምን አረፈዳችሁ። ከፖሊሳዊና ወንጀል ነክ ዜናዎች ጋር ሉልሻ ንጉሴ ነኝ። በረቀቁ ሁኔታዎች የሚፈጸሙ የወንጀል ቋጠሮችን በምርመራ እየተነተነ ንጹሐንና ወንጀል ፈጻሚዎችን በመለየት ለፍትህ ስርዓቱ መጎልበት የፌዴራል ፖሊስ የባዮኬሚካል ፎረንሲክ ምርመራ ዲቪዥን ጉልህ አስተዋጽኦ እያደረገ ይገኛል። ተቋሙ በቀጣይም የዘረመል ወይም የዲኤንኤ ምርመራ ለመጀመር ቅድመ ሁኔታዎችን እያመቻቸም ይገኛል። ለዝርዝሩ ምንይሉ ደስ ይበለው።
የባዮኬሚካል ፎረንሲክ ምርመራ ዲቪዥን በወንጀል ቦታ የተገኘ የደምና ምንነቱ ያልታወቀ ኬሚካል፣ በተለያዩ አካባቢዎች የተገኙ አደገኛ እጽ መድኃኒቶችና እጽዋት ላይ ምርመራ ያደርጋል። የባዮኬሚካል ፎረንሲክ ምርመራ ዲቪዥን ኃላፊ አቶ ሰለሞን በቀለ በላቦራቶሪው ከፖሊስ ጣቢያዎች በመርማሪዎች አማካኝነት ተሰብስበው የሚመጡትና የእኛ ባለሙያዎች በወንጀል ስፍራ ተገኝተው የሚሰበስቡትን ማስረጃዎች ዘመኑ ባፈራቸው የባዮኬሚካል ፎረንሲክ መመርመሪያ መሳሪያዎች በመጠቀም ውጤት እንሰጣለን ብለዋል። ከጊዜ ወደ ጊዜ የቴክኖሎጂ አጠቃቀም በማሳደግ የሚፈጸሙ ውስብስብ ወንጀሎችን በመመርመር ውጤቱን በተጠየቅነው ጊዜ ለማድረስ ተችሏል። የዘረመል ወይም የዲኤንኤን ምርመራ እንዲጀመር ጥያቄ እየመጣ በመሆኑ ምርመራውን ለማስጀመር የሰው ኃይል የማሟላትና ቴክኖሎጂን ለማስገባት በእቅድ ተይዟል ሲሉ ኃላፊው ተናግረዋል። በፎረንሲክ ምርመራ ላይ የሚሰሩ ባለሙያዎችን ለማሟላትና የሰው ኃይል እጥረት ለመቅረፍ በኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ስልጠና ይሰጣል።
በምስራቅ ሸዋ ዞን ቦራ ወረዳ ውስጥ ከአንድ የገበያ ስፍራ ላይ ሐሰተኛ የብር ኖቶችን ከእውነተኛ የብር ኖቶች ጋር ቀላቅሎ ሲገበያይ የነበረውን ግለሰብ ብሩ ወደ ሕዝብ ከመሰራጨቱ በፊት በቁጥጥር ስር መዋሉን ፖሊስ አስታወቀም። ሪፖርተር አስቻለው አለሙ ያደረሰንን ዘገባ ደረጀ ገብረ ማርያም ቀጥሎ ያቀርበዋል።
4300 ሐሰተኛ የብር ኖቶችን ከትክክለኛ የብር ኖቶች ጋር በመቀላቀል ጤፍ በኩንታል በመግዛት ላይ የነበረውን ግለሰብ ፖሊስ በቁጥጥር ስር አውሎታል። ግለሰቡ በሳምንት አንድ ቀን በሚውለው የቦቴ ከተማ ገበያ ላይ 41 ባለ 100ና 4 ባለ 50 ሐሰተኛ የብር ኖቶችን በመያዝ ግብይት ሊፈጽም ቢሞክርም ከህብረተሰቡ ለፖሊስ በደረሰ ጥቆማ ብሮቹ ሳይሰራጩ እጅ ከፍንጅ መያዙን ሳጅን ሲሳይ ምሬሳ ገልጸዋል። ፖሊስ ተጠርጣሪውን ግለሰብ የብር ኖቶችን ከየት እንዳመጣቸው ለማረጋገጥና ወንጀሉን ከስሩ ለማድረቅ የምርመራ ሂደቱን በተጠናከረ ሁኔታ እያካሄደ ነው። አንዳንድ ህገወጥ ግለሰቦች የገበያን ግርግር በመጠቀም ህገወጥ የብር ኖቶችን በማሰራጨት የግል ጥቅማቸውን ለማካበት ስለሚጥሩ ህብረተሰቡ አጠራጣሪ ሁኔታዎችን ሲመለከት ለፖሊስ ጥቆማ በማድረግ እንዲተባበሩ ፖሊስ ጠይቋል።
የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የፖሊስ አባላትን አቅም የሚያሳድጉ የረጅምና የአጫጭር ጊዜ ስልጠናዎችን በመቅረጽ የአቅም ግንባታ ስልጠናዎችን እየሰራ ይገኛል። ሰሞኑንም በአመራርነት ያሰለጠናቸውን በድምቀት አስመርቋል። ዘገባው ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ደርሶናል። ቴዎድሮስ ግርማ።
የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ከፌዴራል ፖሊስ ኮሚሽን ልዩ ልዩ ክፍሎች፣ ከድሬዳዋና ከአዲስ አበባ ፖሊስ ኮሚሽን የተውጣጡ 87 አመራሮችን አሰልጥኖ አስመረቀ። ተመራቂዎቹ ከኢንስፔክተር ወደ ዋና ኢንስፔክተር የማዕረግ ሽግግር ያደረጉ ናቸው። ሰልጣኝ መኮንኖቹ በኮሌጅ ቆይታቸው ለፖሊስ አመራርነት ብቁ የሚያደርጋቸው ልዩ ልዩ የፖሊሳዊ ሳይንስ ትምህርቶችን ለ54 ሰዓታት የተከታተሉ ናቸው። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ፖሊስ ስታፍ ኮሌጅ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አበራ ጸጋዬ የሀገራችን የኢኮኖሚ እድገት ተከትለው የሚፈጸሙ የወንጀል ድርጊቶች መጠንና ውስብስብነት የዚያኑ ያህል እየጨመረ በመምጣቱ ችግሩን ለመከላከል ተገቢውን አመራር ሊሰጥ የሚችል በስልጠና የታገዘ የፖሊስ አመራር ማፍራት አስፈላጊ መሆኑን ተናግሯል። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የጥናት ምርምርና የማህበረሰብ አገልግሎት ምክትል ፕሬዝዳንት ረዳት ኮሚሽነር ጌቱ ተክለ ዮሐንስ ለተመራቂ መኮንኖቹ ማዕረግና ሰርተፍኬት ሰጥቷል። ለዜጎች ሰላምና ደህንነት እንዲሁም ለሕገ መንግስቱ ዘብ በመቆም የአመራርነት ሚናችሁን በአግባቡ ልትወጡ ይገባል ሲሉ የስራ መመሪያ ሰጥተዋል። ከተመራቂዎቹ መካከል 14ቱ ሴት ሰልጣኝ መኮንኖች ናቸው።
ጨረታ አሸንፋችኋል በሚል ከሁለት ድርጅቶች ከ483 ሺህ ብር በላይ የሚያወጡ የእሳት ማጥፊያ ፓውደሮችን በመኪና ጭኖ እብስ ያለውን ተጠርጣሪ ፖሊስ ይዣለሁ ይላል። ዝርዝር አለን።
ለፖፖላሬ ማህበረሰብ አቀፍ ፖሊስ አገልግሎት ለወንጀል ምርመራ ቢሮ ተጭበረበርን ያሉ ሁለት ግለሰቦች ስለደረሰባቸው የማታለል ወንጀል ጥቆማቸውን ይሰጣሉ። አንድ ግለሰብ ሁዋንግ ከተባለ የቻይና ኩባንያ ውስጥ እንደሚሰራ በመግለጽ የእሳት አደጋ ማጥፊያ ፓውደሮችን በጨረታ መግዛት እንደሚፈልግ ጠቅሶ የጨረታ መወዳደሪያ ቅጽ ከሁለት ድርጅቶች ይጠይቃል። ድርጅቶቹ አምነውታልና በሂሳብ ሰራተኞቻቸው አማካኝነት ለጥያቄው ምላሽ ይሰጣሉ። ከ2 ቀን በኋላም ግለሰቡ ለሁለቱ ድርጅቶች ስልክ በመደወል ጨረታውን እናንተ ስላሸነፋችሁ እንኳን ደስ አላችሁ ሲል አበሰራቸው። ቀጥሎም የካምፓኒው ኃላፊ ወደ ቻይና ለስራ ጉዳይ ስለሄዱ ዕቃዎቹም በዱቤ ወስዶ በቀጣይ ሂሳቡ እንደሚከፈል ያግባባቸዋል። እናም የጭነት መኪና በማዘጋጀት ከአንደኛው ድርጅት ከ310 ሺህ በላይ የሚያወጣ፣ ከሁለተኛው ድርጅት ደግሞ ከ173 ሺህ ብር በላይ የሚያወጣ፣ በድምሩ ከ483 ሺህ ብር በላይ የእሳት አደጋ ማጥፊያ ፓውደሮችን ጭኖ ተጠርጣሪው ከአካባቢው መሰወሩን ምክትል ኢንስፔክተር ሰለሞን ዳኜ የፖፖላሬ ፖሊስ ጣቢያ የምርመራ ክፍል ኃላፊ ተናግረዋል። ክፍያ ያልተፈጸመላቸው ድርጅቶች መጭበርበራቸው ዘግይቶ ሲገባቸው ጉዳዩን ለፖሊስ አሳውቀዋል። ፖሊስ የምርመራና የክትትል ቡድን በማደራጀት ተጠርጣሪውን ግለሰብ ፍለጋ ያዘም፣ ተሳክቶለታል። የተወሰዱት የእሳት ማጥፊያ ፓውደሮች ኮልፌ ቀራኒዮ አካባቢ ከተደበቁበት ስፍራ ላይ መያዛቸውን የገለጹት ምክትል ኢንስፔክተር ሰለሞን ዳኜ ድርጅቶች ሽያጭም ሆነ ግዢ በሚፈጽሙበት ጊዜ ሊከተሏቸው ስለሚገቡ ጥንቃቄዎች እንዲህ ብለዋል።
መጠንቀቅ ያለባቸው ሰነድ እንኳን ይዞ ሰዎች ሲመጡ በትክክል ይህ ድርጅት አለ ወይ፣ ይዞት የመጣው CPO በትክክል ከንግድ ከተለያዩ ባንኮች የወጣ ነው ወይ፣ ባንኮቹን cross check ማድረግ። ኦንላይን ነው ዛሬ ባንኮች ኦንላይን ሁሉ ነገር የሚሰሩት። አንዱ ባንክ ሄደህ የግድ ቼኩ የወጣበት ወይ ደግሞ CPO የወጣበት ባንኮች ላይ መሄድም አይጠበቅብህም። በቀጥታ አንደኛው ባንክ ላይ ሄደህ ማረጋገጥ የምትችልበት system ኦች አሉ። ባንኮች የዘረጉ system ኦች አሉ። እነሱ ማረጋገጥ አለባቸው ነው።
ከጉዳዩ ጋር በተያያዘ ሁለት ተጠርጣሪዎች ተይዘው ምርመራቸው በስፋት እየተጣራ ይገኛል። የኢትዮጵያ ፌዴራል ፖሊስ ኮሚሽን የICT እና መረጃ አገልግሎት ክፍል በነፃ የስልክ መስመሮችና በቀጥታ ስልኮች ከህብረተሰቡ የሚመጡ የቅድመ ወንጀል መከላከል ጥቆማዎችና ሌሎች ጠቃሚ መረጃዎችን ተቀብሎ ፈጣን ምላሽ በመስጠት ረገድ ውጤታማ ተግባራትን እያከናወነ ይገኛል። ለመለስ አዳነ ዘገባ ምን ይሉ ደስ ይበለው።
የመረጃ ስልኮች እንደ ፖሊስና መሰል ተቋማት ህብረተሰቡ የሚፈልገውን ፖሊሳዊ አገልግሎት በፍጥነት ለማግኘት የወንጀል ድርጊትና ስጋቶችን እንዲሁም ሌሎች ጠቃሚ መረጃዎችን ለመጠቆም ከፍተኛ ጠቀሜታ አላቸው። በዚህ ረገድ የኢትዮጵያ ፌዴራል ፖሊስ ኮሚሽን በ816 ነጻ የስልክ አገልግሎት በሌሎች ቀጥታ ስልኮች ከሀገሪቱ ከሁሉም ክልሎችና ሁለቱ የከተማ አስተዳደሮች የሚሰጡ የቅድመ ወንጀል መከላከል ጥቆማዎችና ሌሎች መረጃዎችን ተቀብሎ ፈጣን ምላሽ በመስጠት የ24 ሰዓት አገልግሎት እየሰጠ ይገኛል። በኮሚሽኑ የመረጃ አገልግሎት ICT ና የስልክ ኮምፒውተር ስልክ አገልግሎት team ኃላፊ ረዳት ሳጅን ቤተልሔም አለማየሁ በ816 ነጻ የስልክ መስመርና በሌሎች የቀጥታ ስልክ መስመሮች በመጠቀም ከመላ ሀገሪቱ አካባቢዎች በርከት ያሉ ልዩ ልዩ ጥቆማዎችና ጠቃሚ መረጃዎች እንደሚመጡ በመግለጽ ተቋሙ ለጥቆማዎቹ ፈጣን ምላሽ በመስጠት ላይ ይገኛል ካሉ በኋላ፣ ነገር ግን ህብረተሰቡ የመረጃ ስልኮችን በስፋት ከመጠቀምና ለተገቢው አገልግሎት ከመጠቀም አኳያ አልፎ አልፎ የተወሰኑ ክፍተቶች እንደሚስተዋሉ ይናገራሉ። ኃላፊው አክለውም ኮሚሽኑ በ816 የነጻ ስልክ እንዲሁም በ011 552 6302 እና በ011 869 5481 የቀጥታ ስልኮች በቂ ባለሙያዎች መድቦ ፈጣንና ተደራሽ የሆነ የ24 ሰዓት አገልግሎት እየሰጠ እንደሚገኝ ገልጸዋል።
የትዳር አቻው ላይ የግድያ ወንጀል ፈጽሞ ለመሰወር የሞከረው ግለሰብ በፖሊስ ብርቱ ጥረት በቁጥጥር ስር ውሎ በሕግ እንዲቀጣ ተደርጓል። ወንጀል ፈጽሞ ለጊዜው መደበቅ እንጂ ከተጠያቂነት መሰወር እንደማይቻል የጅማ ከተማ ፖሊስ ጨምሮ አሳስቧል። ዘገባውን ያደረሰን ሪፖርተር ተክሌ ተሰማ ነው። ቴዎድሮስ ግርማ እንደሚከተለው ያቀርበዋል።
በቅናት መንፈስ ተነሳስቶ ባለቤቱን የገደለው ተከሳሽ በእስራት መቀጣቱን ፖሊስ አስታወቀ። ግለሰቡ በእኔ ላይ ሌላ ሰው ደርባ አፍቅራለች በሚል ሰበብ ቂም ይዞ ባለቤቱን እንጨት እንልቀም በማለት ዶካ ሌንጫ ተብሎ ወደሚጠራው ጫካ አታለው በመውሰድ በገጀራ የተለያየ የሰውነት ክፍሏ ላይ ከፍተኛ ጉዳት በማድረስ ሕይወቷ እንዲያልፍ ማድረጉን ፖሊስ ገልጿል። ተከሳሹ ወንጀሉን ከፈጸመ በኋላም ጫካ ውስጥ ከሚገኝ አንድ ወንዝ ውስጥ የባለቤቱን አስክሬን በመክተት ለጊዜው መሰወሩን በጅማ ከተማ የወረዳ 2 ፖሊስ የወንጀል ምርመራና ፍትህ ማሰጠት የስራ ሂደት ባለቤት ረዳት ኢንስፔክተር የዚድ አባሳምቢ ተናግረዋል። ፖሊስም ባደረገው ብርቱ ክትትል ተፈላጊው ከ2 ሳምንት ቆይታ በኋላ ከተደበቀበት ስፍራ በቁጥጥር ስር ሊውል ችሏል። በሰውና በሕክምና ማስረጃ የተጠናከረው የምርመራ መዝገብ ለጅማ ዞን ከፍተኛ ፍርድ ቤት በመቅረቡ መሰንበቻውን በዋለው ችሎት ተከሳሹ በዕድሜ ልክ እስራት እንዲቀጣ ተወስኖበታል።
በአሶሳ ወረዳ ህብረተሰቡና የጸጥታ አካላት በጥምረት በመስራታቸው ውጤት እየተመዘገበ ይገኛል። የክልሉ የጸረ ሽምቅ ልዩ ጥበቃ ከጸጥታ ስራቸው በተጓዳኝ አቅም ያጠራቸውን የህብረተሰብ ክፍሎችን በመደገፍ ህዝባዊነታቸውን እያሳዩም ይገኛሉ። ዘገባውን ያደረሰን ሪፖርተር መሐመድ አህመድ ነው። ደረጀ ገብረ ማርያም እንደሚከተለው ያቀርበዋል።
በአሶሳ ወረዳ በዳቡስ አጥንባቆ ቀበሌ ውስጥ የሚገኙ የጸረ ሽምቅ ኃይል አባላትና አመራሮች በአካባቢው ላይ ለሚገኙና አቅም ላነሳቸው ግለሰቦች የመኖሪያ ቤት በመስራት ድጋፍ አድርገዋል። የጸረ ሽምቅ ኃይሉ የክልሉን ሰላምና ጸጥታ ከማስጠበቅ ባሻገር አጋዥ ለሌላቸው ለተለያዩ የህብረተሰብ ክፍሎች ሰብል በመሰብሰብ የህዝብ አጋርነቱን እያሳየ ይገኛል። የጸረ ሽምቅ ልዩ ጥበቃና የአካባቢው ነዋሪዎች ባላቸው ጥብቅ ቁርኝት እንደሚደጋገፉ የጸረ ሽምቅ መምሪያ የሰው ኃይል አስተዳደር ሎጂስቲክስ ዘርፍ ኃላፊ ኢንስፔክተር በእውቀቱ አምሳሉ ተናግረዋል። የአካባቢው ህብረተሰብም ለመኖሪያ ካምፕነት የሚያገለግሉ 13 ቤቶችን ከአባላቱ ጋር በመተባበር ሰርቶ ለአገልግሎት እንዲውሉ አድርጓል። የዳቡስ አጥንባቆ ቀበሌ አስተዳዳሪ አቶ አብደላ አብዱልባጅ እንደገለጹት መንግስት የህዝብን ሰላምና ደህንነት ለማረጋገጥ እየሰራ እንደሚገኝ በመጠቆም ከዚህ በፊት የጸረ ሰላምና ጸረ ልማት እንቅስቃሴዎች እንደነበሩ ጠቁመዋል። የጸረ ሽምቅ ኃይሉ በቦታው ከተመደበው ወዲህ ግን ሰላምና ጸጥታ በመስፈኑ ህብረተሰቡ በተረጋጋ ስሜት የልማት ተግባሩን እያከናወነ ይገኛል ብለዋል።
ለዛሬ ያልናቸው ፖሊሳዊና ወንጀል ነክ ዜናዎች የእስካሁኖቹ ነበሩ። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።
ቀዳሚ ወዳደረግነው ፕሮግራማችን ስናልፍ የታላቁን የህዳሴ ግድብ የመሰረት ድንጋይ ከተጣለበት ጊዜ አንስቶ የፌዴራል ፖሊስ አባላት የወር ደመወዛቸውን ለተከታታይ ዓመታት እየለገሱ ይገኛሉ። ከዚህም ባሻገር በመላ ሀገሪቱ በሚገኙ የመሰረተ ልማት ላይ ሰላምና ጸጥታ እንዲረጋገጥ ጉልህ ሚና እየተጫወቱ ይገኛሉ። በዚህ ዙሪያ ሉልሻ ንጉሴ ያዘጋጀው መሰናዶ አለ፣ እንድትከታተሉ ትጋብዛለሁ።
ከአይረባ ጓደኛ ይሻለኛል አባዬ ይሻላል ተከዜ ይሻላል ተከዜ በዚህ ትንሽ ሀገር ያሰኛል ሁልጊዜ።
ከእንግዲህ ፍቅር እንጂ ሸፍጥና ድለላ ስሩን ላያስረሱት፣ ከእንግዲህ ምክር እንጂ ብረትና ሴራ ውሉን ላያስቱት፣ የአገር ውርስና ቅርስ ራትና መብራት ዋስ ጠበቃ ሊሆን ክብርና ኩራት ይኸው በአዲስ ዘመን አዲስ ቃል ዘመረ። ከራሱ ታረቀ፣ ካፈሩ መከረ፣ ለሀገሩ ቆመ፣ በሀገሩ አደረ።
ዜማና ቅኝቱ ረገዳ ምቱ ከጊዜ ከትውልድ ከሐቅ ሰመረ። ሀገር ባንድ ነዶ ባንድ ልብ አሰረ። ይኸው ከዓይናችን ስር ከእውነት የነጠረ ከእምነት የጠጠረ አባይ ሐረግ ሆነ ከደም የወፈረ።
ከወንጀል ስጋት የጸዳች፣ ከድህነትና ኋላ ቀርነት ወጥታ የበለጸገች ኢትዮጵያን ለመገንባት በሚደረገው ርብርብ ውስጥ የፖሊስ አባላት ግንባር ቀደም ተሳታፊዎች ናቸው። የታላቁ ህዳሴ ግድብ የመሠረት ድንጋይ ከተጣለበት ከወርሃ መጋቢት 2003 ዓ.ም ጀምሮ የፌዴራል ፖሊስ አባላት ለተከታታይ 6 ዓመታት የወር ደመወዛቸውን በመለገስ የግድቡ ግንባታ 56% እንዲደርስ ብሎም ፍጻሜ እንዲያገኝ ከመላው የሀገሬው ሕዝብ ጎን በመቆም የሕዝባዊነታቸውን አሻራ በወርቅ ቀለም እየጻፉ ይገኛሉ። እንደ ነዲድ እሳት ከሚለበልበው ሙቀትና በረሃ ጋር እየታገሉ የሕዝብ አሻራ ያረፈበት የህዳሴው ግድብ ያለምንም የጸጥታ ስጋት ለታለመለት ስኬት እንዲበቃ በታላቅ ሀገራዊ ቁርጠኝነትና ወኔ የዙሪያ ገባውን ሰላም ለመጠበቅ አካባቢውን በንቃት እየቃኙ ስፍራው ላይ ውለው ያድራሉ። ቀንና ሌሊት በታላቁ ህዳሴ ግድብ ዙሪያ ልዩነት የላቸውም። ስፍራው ላይ ጀንበር ለ24 ሰዓታት አትጠልቅም። የፌዴራል ፖሊስ የወንጀል መከላከል አባላትም በዚህ ታሪካዊ ስፍራ ላይ በመገኘታቸው እጥፍ ድርብ የሆነ ደስታ እንደሚሰማቸው ሁሌም ይናገራሉ።
ከምንም በላይ እኛን አሁን የሚያስደስተን ነገር ምንድን ነው? ያለውን ደረጃ ከጊዜ ወደ ጊዜ ያሉ ደረጃዎች አሁን ስትመለከታቸው፣ አሁን ትናንት ያየኸው ነገር አለ ደግሞ በንጋታው ወደ ስትመለከተው ደግሞ በጣም የተለየ ለውጦችን የምናይበት ሁኔታ አለ። ስለዚህ ያ ማለት ምንድነው? ስታየው በጣም ከፍተኛ ደስታ የሚሰማን።
ያለን ስሜት በአጋጣሚ ያው የትኛውም ኢትዮጵያዊ፣ ማንኛውም ኢትዮጵያዊ የራሱ አሻራ ያስቀመጠበት ትልቅ ቦታ ነው። በእርግጥ እዛ ቦታ በመመደባችን ወይም እዛ ቦታ ስራ በመስራታችን እኛ ደስተኞች ነን።
በቃላት የሚገለጽ ስሜት አይደለም ያለኝ እዛ ቦታ ላይ ሁኜ። አሁን እንደ ማንኛውም ኢትዮጵያዊ የሚሰማውን ስሜት እዚህ ቦታ ላይ ሆነና እዛ ቦታ ላይ ሆነህ እንደገና እለት ከእለት የሚሰሩ ስራዎችን በምታይበት ያለውን ስሜት የተለየ ነው። እንደ ኢትዮጵያዊነቴም እንደዛ ግዳጅ የተሰጠኝ የሕዝብና የሀገር አደራ ይዤ የምሰራ ሰው በመሆኔም እንደ ግልም እንደ አህዱም በጣም ፍጹም ደስተኛ ነኝ።
እንግዲህ አባይ ሕዝቦቹን ባንድ አሰባስቧል። መላው የሀገሬው ሕዝብ እንደ አቅም እንደ ችሎታው ለህዳሴው ግድብ ስኬትና ስምረት የበኩሉን ድርሻ እየተወጣ ይገኛል። የሀገርን ሰላምና ደህንነት የማረጋገጥ፣ ሕገ መንግሥቱን አክብሮ የማስከበር ሀገራዊ ግዴታ የተጣለበት ፖሊስ የግድቡ መጀመር ይፋ ከሆነበት ጊዜ ጀምሮ ለግድቡን መሆን በገንዘቡም በሙያውም ያለውን ቁርጠኝነት አሳይቷል። አባይ እንዳሻው ሲፈስ ኖሮ ዛሬ ግን በጀገነ ትውልድ ተገድቦ ብርሃን ሊሆን መቃረቡ የሰራዊቱን አባላትና አመራሮች ልብን በሐሴት የሚሞላ ስሜት እንደሚፈጥርላቸው በኩራት ይናገራሉ።